የጥፋቱ ጅማሮ ሰኔ 23 እኩለ ሌሊት ገደማ ነው ይላሉ የምስራቅ ሸዋና ምዕራብ አርሲ ዞን ውስጥ በሚገኙ ከተሞች ያሉ ነዋሪዎች። የጥፋትን እሳት በእጃቸው፣ የሁከት ድምፅን በአንደበታቸው የያዙ አካላት ዜጎች ለዓመታት ደክመው ያፈሩትን ንብረት በደቂቃ ወደ አመድነት ለመቀየር ፈርጣማ ክንድ የነበራቸው ለመሆኑ ውድመቱ ይመሰክራል። የንግድ፣ የግለሰብ መኖሪያ ቤቶች፣ ትምህርት ቤቶች፣ ተሽከርካሪዎች የጥቃቱ ሰለባዎች ናቸው።
ጦሩ የመጣው ጦር ከባድ ጦር ይሄ ነው የሚመስለው እና በአንድ 30 ደቂቃ ስንት ዓመት የተደከመበት ንብረት በ30 ደቂቃ ውስጥ ሲወድም በጣም ያማል። እና የት ተኪዶስ እኛ ተወልደን ያደግነው እዚህ ነው። እዚህ መኖር ካልቻል፣ መስራት ካልቻል የት ነው እና ንብረት የምናፈራው?
ትምህርት ቤቱ የማህበረሰቡ ነው፣ የአካባቢው ማህበረሰብ። እንደገና ውስጡ ያሉ ሰራተኞችን አስቡት። Almost 350 በላይ ሰራተኛ አለ። ለምሳሌ እኔ ቤተሰብ አለኝ፣ ሁለት ልጆች አለኝ፣ ባለቤት አለኝ። እነዚህ የምንኖረው ይሄ ህይወታችንን የምናስቀጥለው almost በዚህ ድርጅት ላይ የተመሰረተ ነው።
አብረን እየጠጣን፣ በችግርም በደስታም አብረን እየኖርን እንደዚህ አይነት ነገር ይፈጠርብናል ብለን አንድ ቀንም አስበንም አናቅም።
ማህበራዊ ኑሯችን ከማንም በላይ ነው። እኛ ደግሞ ይሄ አይገባንም። የአካባቢው ሰዎች ምንም ያደረጉን ነገር የለም። ይህ ከየት እንደመጣ እኛ አናቀውም። እውነቴን ነው የምላችሁ፣ ከየት እንደመጣ እንደዚህ አይነት ነገር አይተንም አናቅም። የመጀመሪያችን ነው።
በዚህ ችግር ምክንያት ከስራ ገበታቸው የተፈናቀሉ፣ ቤተሰባቸው አደጋ ላይ የወደቀ፣ ከቤት ንብረታቸው የተፈናቀሉት በርካታ ናቸው። የደረሰው ጥቃት የብሔር መልክ የያዘ ይምሰል እንጂ ጉዳቱ የሁሉም ለመሆኑ ማሳያው ብዙ ነው።
Sa'aatii 10tti yeroon ka'u iyyatu jira. Iyyatu jira. Maalinni jedheen gaafadhe.
ከሌሊቱ 10 ሰዓት ላይ ከእንቅልፍ ስነቃ ጩኸት ይሰማ ነበር። ምንድን ነው ብዬ በጠየኩ ጊዜም ሀጫሉ ሞተ አሉኝ። በጣም ነበር ያዘንኩት። ጩኸቱም ከዚሁ ጋር በተያያዘ ነው ብዬ በማሰብ እኔም እንደነርሱ በዚህ በሌሊት አልወጣም ብዬ ማለዳ 12 ሰዓት ላይ የኔ የነዳጅ ማደያ ወዳለበት ሲሄድ አካባቢው በህዝብ ተከቧል። ምንድነው ብዬ ስጠይቅ ነዳጅ ካልሰጣችሁን እያሉ ሲጠይቁ ደረስኩ። ነዳጅ ደግሞ አልነበረንም። ነዳጅ በዚህን ሰዓት ለምን እንዳስፈለገም አላውቅም። ነዳጅ የለም ስንላቸው ቤቱን ከበው መሰባበር ጀመሩ። እኔም ትቼ ወደ መኖሪያ ቤቴ ተመለስኩ። ከ10 ደቂቃ በኋላ ተከትለውኝ መኖሪያ ቤቴ ድረስም በመምጣት ቤቴ መሰባበሩን ቀጠሉበት።
Daqiiqaa 10n booda mana na marsanii mana narratti caccabsuu jammaran.
በባቱ፣ ቡልቡላ፣ ነገሌ አርሲና ሻሸመኔ ከተሞች የተፈጠረው ሁከትና ግርግር፣ እርሱን ተከትሎ በዜጎች ንብረትና ሕይወት ላይ የደረሰው ውድመት ብሔርን ከብሔር ለማጋጨትና ኢኮኖሚያዊ ቀውስን ለመፍጠር ያለሙ አካላት ስራ ነውም ብለዋል የአካባቢው ነዋሪዎች። የቀደመው የአካባቢው ኑሮ ማህበራዊ ሕይወቱ ጠንካራ፣ አብሮነቱ ብዙ ዘመናትን የተሻገረ ሆኖ ሳለ ዛሬ ላይ ይሄ መፈጠሩ ሁሉንም ያስከፋ ሆኗል።
Shaashamannee keessatti waan kanaan dura godhamee illee hin beekne.
በሻሸመኔ ከተማ የተከናወነው ነገር ከዚህ ቀደም ተደርጎ የማያውቅ ነገር ነው። አይተን እንኳን የማናውቀው ነገር ነው ይሄ። ሻሸመኔ ከተማ ውስጥ ሁሉም ብሔር ብሔረሰብ እርስ በርስ ተሳስቦ በአንድነት የሚኖር ህዝብ ነው። እንዲህ በጋራ የሚኖረውን ህዝብ ከኦሮሞ ህዝብ ጋር በማጋጨት ለመለያየት ያሰቡ አካላት ናቸው ይህንን የፈጸሙት እንጂ ህዝቡ አንደኛው ከሌላኛው ጥላቻ የለውም።
Xalaata uummanni Oromootiif namni biraa walitti haa bu'u ka jedhutu socho'e malee uummanni uummata waliin jibbansa hin qaban.
Wanti kun ka gale kun ummata keenya hoomama galeera.
የተከሰተው ነገር የነገሌ አርሲ ነዋሪዎችን በሙሉ ግራ ያጋባና ያስደነገጠ ነገር ነው። በጣም አዝነናል። ለምሳሌ ተመልከት። ይህ ቤት የጉራጌ ብሔረሰብ ተወላጅ ቤት ነው። ይህ ሰው እዚህ የሊስትሮ ስራ ሰርቶ ገንዘብ አጠራቅሞ ነው የሰራው። ይሄ ልጅ ሀገሬ ሄጄ ልስራ እንኳን አላለም። አሁን ቃጠሎ ደርሶበታል። እኛም ልክ እንደሱ ጉዳት ከደረሰባቸው ሰዎች እኩል ነው ያዘንነው። አብረን በልተናል፣ አብረን ጠጥተናል፣ ተጋብተናል፣ ተዋልደናልም። ሁሉም ብሔር ብሔረሰብ እዚሁ አለ። እንደ ሰርገኛ ጤፍ የተዋሃድነን ማለት ይቻላል። እና የደረሰው ነገር ክፉኛ ያሳዝናል።
Amaarrillee as keessa jira, Oromoonillee as keessa jira. Sarganyaadhaan.
ተጎጂዎችም ሆኑ የአካባቢው ነዋሪዎች ወንጀለኞቹ በሕግ እንዲጠየቁ መንግስት ደህና የመሆን ዋስትናን እንዲሰጣቸውም ጠይቀዋል።
ዜጎች በየቤታቸው ዘግተው መንግስት አለ ወይ የለም እስከሚሉ ድረስ ያደረሰውን ይህንን ጥፋት አለ ሁሌ ማለት አለበት። መንግስት ወጥቶ ለዜጎች ዋስትናውን በተግባር ማሳየት አለበት።
መንግስት መተማመኛ እንዲሰጠን እና ተገቢውን ድጋፍ እንዲያደርግልን ነው። ሌላ ምንም የምንለው ነገር የለም።
ከወዛደርነት ጀምሮ ያፈራሁትን ሀብት ነው ያፈራሁት ያጣሁት። መንግስት ከጎናችን ቆሞ ይህን ነገር ሊተካልን ይገባል።
ይህን ስራ የሰሩ ሰዎች ለፍርድ መቅረብ አለባቸው። ይቅርታ ሊደረግላቸው አይገባም። እኩይ ተግባር ነው የተደረገው።
ሁከቱ በተቀሰቀሰበት ወቅት የጸጥታ አካላት በጊዜው ምላሽ አልሰጡም የሚሉ ቅሬታዎች በብዙዎች ዘንድ የተፈጠረ ቢሆንም፣ የሆነው ከሆነ በኋላ ግን የባቱ፣ የቡልቡላ፣ የነገሌ አርሲና የሻሸመኔ ከተማ ከንቲባዎች የሕግ ተጠያቂነትን ለማስፈን፣ ዘላቂ ሰላም ለማምጣትና ከቤት ንብረታቸው የተፈናቀሉትን ለማቋቋም ስራ መጀመራቸውን ተናግረዋል።
ማንኛውም በዚህ ውስጥ ተሳትፎ ያላቸው፣ ያስተባበረ፣ ያቀናጀ፣ ያቃጠለ፣ ቆሞ ያየ፣ አብሮ የሚሳተፍ ሰው ካለ አሁንም ቢሆን እየሄድንበት ነው። ከዚህም ሸሽቶ ሌላ ቦታ የሄዱትን አድነን መልሰን እዚህ አስገብተናል፣ አሳስረናል። የህግ የበላይነት ለሁላችንም መከበር አለበት።
ዘላቂ ሰላም እንዲኖር፣ ዘላቂ ሰላም እንዲሰፍን በከተማ ጠንከር ያለና ከጊዜ ውይይት ሰፊ ውይይት አድርገናል። ውይይቶች እየቀጠሉ ናቸው።
እነዚህ የተፈናቀሉ አባወራዎች በተለያዩ የእምነት ቤቶች፣ በጎረቤቶች ነው የሚገኙት። ይሄንን መልሶ ለማቋቋም እቅድ አውጥተን ኮሚቴዎች አቋቁመን እየሰራን ያለ ነው።